መውጣትና መግባትና የበእውቀቱ ስዩም ነው። በቤቶቨን ካፌ ውስጥ ጧት በአስተናጋጅነት እየሰራው ተሰዓት ደግሞ የጀርመን መንግስት በፈቀደልኝ መሰረት ጀርመንኛ ቋንቋ እየተማርኩ ትንሽ እንደቆየው ጆሮዬን ያመኝ ጀመር። ህመሙ በፈጠረብኝ ጭንቀት ምክንያት የ3 ቀናት ፈቃድ ለመጠየቅ ስራ አስኪያጃችንን ደጅ ጠናሁ። ስራ አስኪያጁ ዕድሜው በግምት 50 ዓመት የሚጠጋው ጎልማሳ ነው። ጀርመን አገር ተምሮ ከመጣ ወዲህ የጀርመኖች ታታሪነት ተጋብቶበት በቀሪው ሕይወቱ አንዲት ሰከንድ ላለማባከን ቃል ገብቷል ይባላል። ለምሳሌ የሚለብሰው ሹራብ በፊትም በጀርባም ኪስ አለው። ምክንያቱም አዙሬ ለበስኩት አልለበስኩት የሚለውን ለማጣራት ጊዜ እንዳያባክን ነው። ሽንት ቤት ሲገባ እንኳን የጀመረውን ስራ ይዞ ይገባል። እና ታዲያ የሽንት ቤቱ በር ሲንኳኳ ቢሮ ውስጥ ያለ እየመሰለው ሽንት ቤት ውስጥ መሆኑን ዘንግቶት ይግቡ ብሎ ይጋብዛል ይባላል። ከዕለታት አንድ ቀን ባለቤቱ የኔ ቆንጆ ምን ነው የሻይ ሰዓት እንኳን የለህም ብትለው በሻይ ንግድ እንጂ በሻይ ሰዓት የከበረ ሕዝብ የለም ብሎ መልሶላታል ይባላል። ከሳምንት አንድ እሁድ ለ2 ሰዓታት ያህል እረፍት ያደርጋል። በዚህ ጊዜ የሚወደው የጊዜ ማሳለፊያ እጁን ወደ ኋላ ሸርቦ በእግር መንሸራሸር ነው። ታዲያ በእግሩ እየተንሸራሸረም ስራ እንዳይፈታ እርምጃውን ይቆጥራል ይባላል። ስራ አስኪያጁ ቢሮ ገብቼ ጉዳዩን በጥቂት ቃላት አስረድቼ ከቋጨው በኋላ ውሳኔውን ጥበቃ አይን አይኑን ማየት ጀመርኩ። መልስ ሳይሰጠኝ ከፊቱ የነበረውን የስልክ እጀታ አንስቶ ቁጥሩን ከመታ በኋላ ለእርሱ ከካፌ ማኪያቶ እንዲላክለት አዞ ወደ እኔ ፊቱን መልሶ በጀርመንኛ የሆነ ነገር ተናገረ። አንድ ቃል በአማርኛ ሲተረጎም ምን ትወዳለህ አይነት ነው። መቼም በአማርኛ ሊጠይቀኝ ይችል ነበር እኮ፣ ግን ይሄ ሰው ምንም ነገር ማባከን አይፈልግም። ዳቦና ሻይ እንዲጋብዘኝ ፈልጌ ነበር፣ ግን ዳቦና ሻይ በጀርመንኛ ምን ማለት እንደሆነ አላወኩም። አላዋቂነቴን ከማጋለጥ ዳቦና ሻይውን መሰዋት መርጬ እኔም በጀርመንኛ ውሃ አልኩት። እነሆ እርሱ ማኪያቶውን እያጣጣመ እኔ ጉንጭ የሚቆረጥም ቀዝቃዛ ውሃ እየተጋትኩ ቁጭ ብለናል። በነገራችን ላይ በአንድ አረፍተ ነገር ሁለት ሐሳብን ስለመግለጽ ስናገር ሌላ ነገር ትዝ አለኝ። በአንድ ድንጋይ ሁለት ወፍ ይላል የሀገራችን አዳኝ። በአንድ ክፍለ ጊዜ ሁለት የትምህርት አይነቶች ይላሉ የሶስተኛ ክፍል የስፖርት መምህሬ። ትዝ ይለኛል ሶስተኛ ክፍል ስደርስ ብዙ መምህራን ወደ ሱዳን ስለተሰደዱ በትምህርት ቤታችን ውስጥ ከነበሩት መምህራን ይልቅ ዘበኞቹ በቁጥር ይበልጡ ነበር። የመምህራን እጥረትን ለመቋቋም አንድ መምህር ሁለት የትምህርት አይነቶችን እንዲያስተምር የሚያዝ ሕግ ወጣ። በዚህ ሕግ መሰረት የስፖርት መምህራችን የመዝሙር መምህርም እንዲሆን ተወሰነ። በመጀመሪያው ክፍለ ጊዜ ያስሮጡናል። በሁለተኛው ክፍለ ጊዜ ደግሞ አጥንቴ የሚከስከስ የሚለው መዝሙር ያዘምሩናል። ከጊዜያት በኋላ ግን ሁለት ክፍለ ጊዜ ማስተማር ስለታከታቸው ስፖርትና መዝሙርን በአንድ ክፍለ ጊዜ ለማጠቃለል ወሰኑ። እናም አጥንቴ ይከስከስ የሚለው መዝሙር እየዘመርን እንድንሮጥ ሐሳብ አቀረቡ። ወደ ቀደመ ነገራችን እንመለስ። ስራ አስኪያጁ ማኪያቶን እየጠጣ የሆነ ነገር በወረቀት ላይ ጽፎ አቀበለኝ። ለ3 ቀናት የሚቆይ ፈቃድ ማግኘቴን የሚገልጽ ወረቀት ነው። ላመሰግነው ብድግ አልኩ። ግን ምስጋናዬ ጊዜውን እንዳያባክንበት ሰግቼ በቀጥታ ወደ በሩ አመራሁ። ወዲያው ግን ምን አለ የመታከሚያ ገንዘብ ቢሰጠኝ የሚል ምኞት ነገር መጣብኝ። ምኞቴ ተስፋ ሆነና ካሁን አሁን ይጠራኛል በማለት አረማመዴን እያዘገየው ተራመድኩ። እውነትም የበሩን እጀታ እንደጨበጥኩ ከኋላ የጠራኝ። አቤት አልኩት። 22 ማዞሪያ የሚገኘውን ሶፍ ዑመር ባንክ ታውቀዋለህ ሲል ጠየቀኝ። አዎ። በአንድ በኩል ፈገግታዬ በቁጥጥር ስር ለመዋል እየሞከርኩ፣ በሌላ በኩል በቃ ከጠረጴዛው ላይ የቼክ ደብተር ባይኔ ውል እያለብኝ ከባንኩ አጠገብ ዘመናዊ ክሊኒክ ተከፍቷል እና እዛ ብትሄድ ጥሩ ነው አለኝና ወደ ስሌት መኪናው አቀረቀረ። በጣም አዝኜ ወጣሁ። ለነገሩ ጥፋቱ የኔ ነው። ጥፋቱ ተስፋን የሙጥኝ ማለቴ ነው። በእውነቱ ተስፋ የገቢ ምንጭ የሚሆነው ለሎተሪ አዟሪዎች ብቻ ነው። ግን ምን ነው መተዛዘን ጠፋ። ሁለት ኮት ያለው አንደኛውን ኮት ለባልንጀራው ይስጥ ተብሎ በወንጌል ተጽፏል። ታዲያ ዛሬ ይህን የሚተገብር ይኖራል? ሰሚ ሆይ፣ በዚህ ዘመን አበበ ሁለት ኮት ካለው አንደኛውን ኮት ለከበደ ከሰጠው ከበደ laundry ቤት አለው ማለት ነው። ለማንኛውም የቤትሆቨን ካፌ ግቢ እንደለቀኩኝ ጎዳናው ዳር ቆሜ ሚኒባስ መጠበቅ ጀመርኩ። ድንገት ዞር ስል ግን አንድ ትዕይንት አይኔን ያዘው። ግራ እጁን የተቆረጠ ጠብደል ለማኝ በቀኝ እጁ ገጀራ ይዞ እየነቀነቀ አረ ስለ ገብርኤል፣ አረ ስለ ገብርኤል፣ አረ ተናግሬያለሁ ስለ ገብርኤል በማለት አላፊ አግዳሚውን ይለምናል። አላፊ አግዳሚውም ገብርኤልን ሳይሆን ገጀራውን ፈርቶ ምጽዋቱን ያዥጎደጉደዋል። ድንገት ከየት መጣ ያልተባለ የፌዴራል ፖሊስ አባል ተጠጋውና ገጀራውን ለምን ያዝከው ብሎ አፈጠጠበት። ለማኝ አንገቱን ደፍቶ በግጦሽ መሬት ምክንያት በተከሰተ ግጭት ግራ እጄን ያጣሁት በዚህ ገጀራ ስለሆነ ለመታሰቢያነት ይዤው ዞራለሁ አለና አረ ስለ ገብርኤል ብሎ ወደ አልፎ ሂያጁ ዞረ። ቀጥሎ ምን እንደተከሰተ አላየሁም። ከላይ ሲጋልብ የመጣ ሚኒባስ ባጠገቤ ሽው ብሎ አዳፋ የጎርፍ ውሃ ከላይ እስከታች አከናድሞኝ ሄደ። ዝቅ ብዬ ባይ አስፋልቱ ላይ የተቋጠረ ጎርፍ የለም። ታዲያ ውሃው ከየት መጣ? ምናልባት የሚኒባሱ ሾፌር በባሊ ደፍቶብኝ ይሆናል። ቀኑ ደመናማ በመሆኑ ፀሐይዋ ያለ ወትሯ በመራቋ አውሮፕላን ጀርባ ላይ ካልተሰጣ በስተቀር የረጠበው ልብሴ እንደማይደርቅ ገባኝ። ይሁን እንጂ ወዲያው ብልሃት መጣልኝ። ካፌ ገብቼ ትኩስ ነገር ለመውሰድ አሰብኩ። ሆዴ በጣም ከሞቀ ቢያንስ ካናቴራዬ ይደርቃል። ገባሁና አስተናጋጁን ጠርቼ ጦመኛ ስለሆንኩኝ ሻይና ቺፕስ እንዲያመጣልኝ ነገርኩት። ያዘዝኩትን እስኪያመጣልኝ በመስኮት አሻግሬ ወደ ውጭ መመልከት ጀመርኩ። ማዶ ካለው አሮጌ አጥር ስር አንድ መጽሐፍ አዟሪ ጎረምሳ ብልቱን በጳውሎስ ኞኞ መጽሐፍ ጋርዶ ሽንቱን ይሸናል። እየሸና ሰው አየኝ አላየኝ ብሎ ሲገላመጥ ከኔ ጋር ተገጣጠመና በእጄ ምልክት ጠራሁት። ሽንቱን ሳይቋጭ ተንደርድሮ ገባ። አንዱን መጽሐፍ እየመዘዝኩ በቢላደን ላይ መጽሐፍ ጽፈውበት ነው ብዬ ጠየቅኩት። ኧረ ቢላደን እኮ አይደለም ኦሾ ነው ኦሾ አለኝ አዟሪው እየሳቀ። ከኦሾ መጽሐፍ ለናሙና ሁለት አንቀጽ አንብቤ የእግዜርን ሕልውና ስለተጠራጠርኩ አስተናጋጁ ችፕሱን ትቶ ጥብስ እንዲያመጣልኝ ነገርኩት። ጥብሱ በጣም ጥሩ ነበር። ብዙ ሬስቶራንቶች ውስጥ እንደሚታየው በጥብሱ ውስጥ ጸጉር አላገኘሁም እና ስጠረጥር ስጠረጥር እንደው ጥብሱን ያዘጋጀው ሰውዬ መላጣ ሳይሆን አይቀርም። ከካፍቴሪያው ከወጣሁ በኋላ ሳልፈልግ ራሴን ካስተናጋጁ ጋር ማነጻጸር ጀመርኩ። ልጁ በመልክና በዩኒፎርም ጥራት ይበልጠኛል። በተጨማሪም ኮካ በትከሻው ላይ አስቀምጦ መክፈት ይችላል። በእርግጥ ኮካን ትከሻም ላይ ከፈትከው ጠረጴዛም ላይ ከፈትከው ጣዕሙን አይቀይርም። ግን በቃ አስተናጋጁ ኮካ ለጠጣ የሆነ ሰርከስ ትርኢት ይጨምራል። የአስተናጋጅ በዚህ ረገድ ሊደነቅ ይገባል። በሂሳብ ግን አይደርስብኝም። እኔን ጨምሮ የሶስት ደንበኞችን ሂሳብ ሲያሳስት አይቼዋለሁ። ይሄ ሰው በባቄላ ፍሬ ሲያሰላ ያደገ ሳይሆን አይቀርም ብዬ አሰብኩ። ጓደኛዬ ሙዑዝ እንደነገረኝ የጥንት ኢትዮጵያውያን በጦርነት የተሞላ ኑሯቸው የሂሳብ እውቀታቸውን ለማዳበር ጊዜ ስላልሰጣቸው መደመርና መቀነስ የሚሰሩት የባቄላ ፍሬን በመጠቀም ነበር። ነገሩ እውነት ከሆነ በኢትዮጵያ ታሪክ ውስጥ የባቄላ ዝምድና ካተር ጋር ብቻ ሳይሆን ከካልኩሌተርም ጋር ጭምር ነው ማለት ነው። ወደ ቤት መጣሁ። በግቢው ውስጥ አበባ ሲንከባከቡ የቆዩት አከራዬ ወይዘሮ ይርገዱ በቀን ያለ ወትሮ የግቢ ውስጥ ቢያዩኝ ተገርመው ምን ነው ብለው ጠየቁኝ። እንደው ትንሽ አሞኝ አልኳቸው። በል ግባና ጋደም በል መጥተን እንጠይቅሃለን አሉኝ፣ ከእጃቸው ላይ አቧራቸውን እያራገፉ። አይ ግድ የለም ኧረ ህመሜ የሚያስተኛ አይነት አይደለም አልኳቸው። ቢሆንም ለመጠየቅ እንዲመቸን ገብተህ ብትተኛ ይሻላል። ማምለጫ ስለሌለኝ ገባሁና አልጋዬን አነጠፍኩ። አከራዬ በእኔ ጤንነት አሳበው የቤቱን ጤንነት ለመሰለል ስለሚመጡ እንደ አቅሜ ክፍሉን አሰማመርኩ። ፓፓዬና ጫማዬን አልጋው ስር ደበኳቸው። ከዚያ ሬዲዮኔን አውጥቼ ከክክ ጋር ተሰጥቶ የዋለውን ባትሪን አጉርሼ ኤፍኤም ከፈትኩ። በሬዲዮኑ ውስጥ ጋዜጠኛው ባለስልጣኑን ሰሞኑን ስለሚታየው የመብራት እጥረት እየጠየቃቸው ነበር። አዲስ አበባ ሰሞኑን ማታ ማታ በጥቂቱ በርታ በብዙ ጠፍታ ፊልም የተጀመረባት ግዙፍ ሲኒማ ቤት ትመስላለች። አሁን ቅድም የገባሁበት ካፌ ውስጥ ነዋይ ደበበ በ keyboard ሳይሆን በጄኔሬተር ድምፅ ታጅቦ ሲዘፍን ነበር። ጄኔሬተሩ ቴፑን አጅቦ ያለማቋረጥ ደቅደቅ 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 ስለሚል ድምፃዊው በስቱዲዮ ውስጥ ሳይሆን በሄሊኮፕተር ውስጥ ሆኖ የሚዘፍን ይመስል ነበር። አሁን እንግዲህ ከሬዲዮኑ ውስጥ ያለው ጋዜጠኛ በቅርቡ ኃይል ቆጣቢ አምፖሎች ለህብረተሰቡ እንደሚታደሉ ተገልጿል። ይሁን እንጂ የኃይል ቆጣቢ አምፖሎች ለወትሮ ከምንጠቀምባቸው አምፖሎች ጋር ሲነጻጸሩ የብርሃን መጠናቸው አነስተኛ ነው የሚል አስተያየት አለና እርስዎ በዚህ ላይ ምን አስተያየት አለዎት? ሲል ጠየቀ። Well፣ ኃይል ቆጣቢ አምፖሎች የብርሃን መጠናቸው አነስተኛ መሆኑ የሚያጠያይቅ አይደለም አሉ ባለስልጣኑ። አምፖሎቹ ደብዛዛ ቢሆኑም ገረዳችንን ከሚስታችን ለመለየት የሚያስችል በቂ ብርሃን ይኖራቸዋል። ጋዜጠኛው ቀጠለ። በኃይል ቆጣቢ አምፖሎች መጽሐፍ ማንበብ ይቻላል? Well አሉ ባለስልጣኑ፣ የብሬል መጽሐፍ ማንበብ ይቻላል። ይህን ያደረሰኝ ራዲዮኑ ነው ወይስ የተቃወሰ ጆሮዬ ነው የሚለውን መመለስ አቅቶኝ ራዲዮኔን ስዘጋ የቤቴ በር ተከፍቶ አከራዮቼ ፊትና ኋላ ተከታትለው ገቡ።